ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ይህንን ነው። እንደምትወዱት ተስፋ አድርጋለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ነባሮቹ አብራችሁ ስላላችሁ አመሰግናለሁ። በጣም ቆንጆ ነገር ነው። ሁሉም የጨመርኳቸው በቀላሉ ቤት ውስጥ የምናገኛቸው ነገር ናቸው። ለጸጉር ግን በጣም አሪፍ ነው። ለጸጉር፣ ለሚደርቅ ጸጉር በተለይ። እንግዲህ ይዤላችሁ የመጣሁት እዚህ ተልባ አለኝ። 3 ማንኪያ ነው ያደረኩት ማለት ነው። እዚህ ደግሞ ሩዝ 3 ማንኪያ አድርጌያለሁ። 2 ማንኪያ የተቆራረጠ ዝንጅብል አድርጌያለሁ። ይሄም አለኝ። ዝንጅብሉ ያው ፍሪጅ አስቀምጬ ነው የምጠቀመው፣ ቆራርጬ እዛ ነው የተጠቀምኩት። እናንተ ይሄ ማድረግ ትችላላችሁ ማለት ነው። ያላችሁን fresh ም ካላችሁ ያላችሁን ማድረግ ትችላላችሁ ማለት ነው። ሁሉንም ወደ ውሃ አደረግኳቸው ማለት ነው። እንደዚህ ለቅለቅ አድርጌ ነው ደፋዋለሁኝ። ያው ለቪዲዮ ግን ስላልተመቸ ዝም ብዬ ለማሳየት ያህል ዝም ብዬ ያደረግኩት ማለት ነው። እዛ ያንን ትንሽ አንዴ ካጠበሁት በኋላ ቀቅለዋለሁኝ ማለት ነው። የምጨምረውን ሁሉንም አድርጉ። በቀላሉ ቤት ውስጥ የሚገኙ ነገር ናቸው። ምናልባት ተልባ ላታገኙ ትችላላችሁ። በደንብ ከበሰለ በኋላ ይሄ የቅርንፉድ ውሃ አለኝ ማለት ነው። እናንተ ውሃው ከሌላችሁ ምን ማድረግ ትችላላችሁ? ጥሬውን ማድረግ ትችላላችሁ ማለት ነው። ቅርንፉድ ማድረግ ትችላላችሁ። እኔ ግን ስላለኝ፣ ይሄ የሰራሁት ስላለኝ ይህንን ነው ያደረኩት ለጊዜው ማለት ነው። ትንሽ ቆይ ልክፈተው። ይሄን ያህል ይበቃዋል ብዬ አስባለሁ። ያው ውሃው በጣም ወፍራም ስለሆነ ይሄን ያህል ጨመርኩበት። ቀዘቀዘ። ትንሽ ተክተክ ይበልና አጠፋዋለሁ ማለት ነው። ምክንያቱም በደንብ እንትን ብሏል። ይህንን ስትሰሩ እኔ እንደምሰራው አይነት ከሆነ የምትሰሩት በደንብ አድርጋችሁ እስኪ በስል አቆዩት ሩዙን ማለት ነው። ተልባው በደንብ እንዲተከተክ ካልፈለጋችሁ ራሱ መጀመሪያ ሩዙን ማብሰል ትችላላችሁ። እኔ ግን ሁሉንም አንተከተከዋቸው እና አድሯል። እውነት ለመናገር በጣም ቀዝቅዟል። ከቀዘቀዘ በኋላ ላጠለው ነው እንዲቀዘቅዝ የፈለግኩት፣ ሩዙ መፍጨት ስላልፈለግኩኝ በዚህው በራሱ እንደተፈጨው ነው እንዲወርድ ስለፈለግኩ ነው። መጨረሻ ላይ ስታዩት ግሩም ነው የሚሆነው። ይህንን እንደዚህ ያደረኩት ማለት ነው። ማጠለው እኔ ያው በዚህ ነው፣ ብዙ ጊዜ አይታችሁኛል። እናንተ በሌላ ሳሳ ባለ ከሆነ የምታጠሉት ምናልባት እንደዚህ ጥብቅ አድርጋችሁ ትይዙ ሊቆረጥባችሁ ይችላል። ስለዚህ መፍጨት ትችላላችሁ ማለት ነው፣ በቀላሉ እንዲወርድላችሁ። ስትፈጩት ግን ይቀጥናል። እውነት ለመናገር ለመቀባት አያመች አይደለም፣ ግን በመቀቢያ አድርጋችሁ መቀባት ትችላላችሁ። እኔ ያልፈጨሁት በእጄ መቀባት ስለፈለግኩ ነው ማለት ነው። እናንተም እንደኔ በእጃችሁ መቀባት ከፈለጋችሁ አትፍጩት። ልክ እኔ እንደማደርገው አድርጋችሁ እንትን ማለት ትችላላችሁ፣ መጭመቅ ማለት ነው። እንደዚህ ሲሆን ምንም ነገር አይወርድም፣ ግን በጣም ልስልስ ያለ ቆንጆ ነው የሚሆነው ማለት ነው። ካሏችሁ ደግሞ ያው ሁሉንም እኔ የምጨምረውን ጨምሩ፣ ቅባትም እኔ የምጨምረው ቅባት ካላችሁ እኔ የምጨምረው ጨምሩ፣ ከሌላችሁ ደግሞ ያላችሁን የሚስማማችሁን ማንኛውንም መጨመር ትችላላችሁ። ቅባትም አለመጨመር ትችላላችሁ። አሁን ትንሽ ልጭምቀውና ደግሞ እንመልሳለሁ ማለት ነው። እና ላሳያችሁ ትንሽ እውነት ለመናገር ይሄ ውሃው የጀሉ ቀጠን ያለ ቶሎ ይወርዳል። ወደ ኋላ ያለው ግን ወፍራም ስለሆነ ጨምቄው መጥቼ ነው እንጂ ማሳያችሁ እሱ ብቻውን በጣም ረጅም ደቂቃ ይወስዳል። ትዕግስት ካላችሁ ማጥለል ትችላላችሁ። ትዕግስት ካላችሁ ይሄን ያህል ካደረጋችሁ በኋላ ሌላው መፍጨት ትችላላችሁ። እኔ ልጭመቀውና እመለሳለሁ። እንግዲህ በደንብ ጨምቄው የቀረችውን ላሳያችሁ እንግዲህ ከዛ ሁሉ ማለት ነው። ይሄ ነው ማለት ነው። ብትፈጩት ይሄ ትንሽ ሊወርድላችሁ ይችላል። መፍጨት ከፈለጋችሁ ውሃ ትጨምሩበት፣ በእርጎ ወይ ደግሞ በሙዝ ፍጩት አብራችሁ ማለት ነው። ትንሽ ከጨመቃችሁ ካጠለላችሁት በኋላ ይሄንን መፍጨት ትችላላችሁ። ቶሎ እንዲላችሁ እኔ ያንን እንግዲህ ጨምቅ ያወጣሁት ይሄንን ይመስላል። ይሄኛው በፊት ያወጣሁት ነው እናንተ እያያችሁኝ። ይሄ ደግሞ ያወጣሁት ነው የሩዙና እንትኑ ማለት ሳልፈጨው በዛው ጨምቄ ነው ያወጣሁት። ግን ሰዓት ይወስዳል እውነት ለመናገር። አሁን ሁሉንም በአንድ አደባልቃቸዋለሁ ቆንጆ እንዲሆን ወፈር ያለ ሆኖ ለመቀባት አመች ይሆናል ማለት ነው። እንዳልኳችሁ ከፈጫችሁት እንደዚህ አይወፍርም፣ ቀጠን ይላል። ቢቀጥንም ግን ችግር የለውም። ዋናው እንትን ነው። እኔ ግን ትንሽ ፀጉሬ ደረቅ ስላለ እስቲ ወፈር እንዳለ ላድርገው ብዬ ስለፈለግኩት ነው እንደዚህ። በጣም አይወፍርም በነገራችን ላይ ግን እንደዚህ ስለፈለገውት ነው። እኔ እናንተ መፍጨት ትችላላችሁ። ስትፈጩ ሌላም ነገር ጨምራችሁበት መፍጨት ትችላላችሁ። ሙዝ ያላችሁ ሌላ ነገር ጨምራችሁ እዛ ጋር መፍጨት ትችላላችሁ። አሁን እንደዚህ ከሆነ በደንብ ልምታው እስቲ። እንደዚህ ስትመቱት ይደባለቃል ራሱ፣ ሁለቱም ጀል ስለሆኑ ደግሞ ስለቀዘቀዘ የገቡት ሁለት ተልባሉ በማንኪያው የነበሩ መሰሉኝ። በደንብ እንደዚህ አድርጌ እመታዋለሁ ማለት እንዲዋሃድ አደርገዋለሁኝ። ከዛ የምጨምረውን ደግሞ እጨምራለሁ ከዚህ ላይ ማለት ነው። እናንተ እንደዚህ እንዳለ መጠቀም ትችላላችሁ። ለጸጉር አሪፍ ነው፣ ለሚደርቅ ጸጉር አሪፍ ነው። በሳምንት አንድ ጊዜ ተጠቀሙ ጸጉራችሁን ልትታጠቡ ስትሉ ማለት ነው። እኔ ጸጉሬ ልታጠብ ስለምጠቀመው እንደነገርኳችሁ ብዙ ነገር ስትጠቀሙ ከብዙ አንዱ ጥቅም ታገኛላችሁ ማለት ነው። ለዛ የተለያዩ ነገሮች ብትጠቀሙ አሪፍ ነው።
እስቲ እኔ ተልባ አሁን በዚህ እንትን ወር እየተጠቀምኩ ነው፣ አዘውተሬ ማለት ትችላላችሁ። አሁን ስንተኛ ቪዲዮ ነው? ቆይ መጨረሻ የሆነ ቪዲዮ ማስገባላችኋለሁ። ያንንም ተጠቅሜበታለሁ። የሁለተኛ ነው። አሁን የምጨምረው ቅባት የወይራ ዘይት ነው ወይ ደግሞ ዘይት ዘይቱን ነው። እናንተ አቮካዶ መጨመር ትችላላችሁ፣ የጉሎ ዘይት መጨመር ትችላላችሁ፣ ያላችሁን ቅባት መጨመር ትችላላችሁ ማለት ነው። ቀስ አድርጌ እንደዚህ አደባልቀዋለሁኝ። እስኪዋሃድ ድረስ ትንሽ እንትን ይላል፣ ብዙም አያስቸግርም። እንደዚህ ሆና ማለት ፀጉራችሁ በጣም ደርቆ ከሆነ ጨምሩበት ቅባት፣ ብዙም ካልሆነ አለመጨመርም ትችላላችሁ። ግን በሳምንት አንዴ ከሆነ የምትታጠቡት ጨምሩበት ቅባት ጥሩ ነው። ሌላም ውሃ ካላችሁ የጥቁር አዝሙድም ሆነ የሚስማማችሁ ማንኛውም ውሃም ካላችሁ ጨምሩት። በሳምንት አንዴ ሁሉንም ጨምራችሁ ተጠቀሙት። እኔ እንደዛ ነው የምጠቀመው። ፀጉራችሁን ከስር እስከ ጫፍ ድረስ የምትጠቀሙት ማለት ነው። ምናልባት ሩዝ ፀጉራችሁን የሚያደርቅባችሁ ልጆች ካላችሁ እንግዲህ የሩዙን መተው ትችላላችሁ ማለት ነው። የማይስማማችሁ ልጆች ካላችሁ ግን ተልባ ለፀጉር ልስላሴ አሪፍ ነው፣ ለእድገቱም ያፋጥናል፣ ለማፋፋትም አሪፍ ስለሆነ ደጋግማችሁ ተጠቀሙት። እንግዲህ የተልባው የእንትኑን የሩዙን ውሃውን ብቻ መጠቀም ትችላላችሁ። እኔ ግን እንደዚህ ነው የምጠቀሙት። እንዴት እንደሚያምር ልስልስ ያለ ነው በእጃችሁ በእጅ ስነካው ማለት ነው። ለመቀባት ራሱ በጣም ነው የሚያመቸው። ስትቀቡ ፀጉራችሁ ላይ እንደ deep conditioner ይሆናል ማለት ነው። በደንብ ካዋሃዳችሁት በኋላ የምትታጠቡ ስንት ሰዓት ቆይተን እንታጠቡ ካላችሁ ከ1 እስከ 2 ሰዓት፣ ግን 1 ሰዓት ካቆያችሁት በቂ ነው። እኔ 1 ሰዓት ነው የማቆየው። 1 ሰዓት ተቀብቼ ልክ እንደጨረስኩኝ ፌስታል ሸፍኜው 1 ሰዓት ቆየዋለሁ ማለት ነው። ከዛ በማንኛውም ሁል ጊዜ በምጠቀምበት ሻምፖ እጠቀማለሁ። ከዛ conditioner፣ ከዛ ስጨርስ ቅባት ቅብት አድርጌ ጉንጉን ነው የማደርገው። በጣም አሪፍ ነው የሚሆንላችሁ፣ ሞክሩት። አሪፍ አሪፍ ለውጥ እንደምታገኙ ተስፋ አደርጋለሁኝ። በጣም አሪፍ ለውጥ ያኔ ሞክራችሁ የምታውቁ ልጆች ካላችሁ እስቲ እንግዲህ ደግሞ ከዚህ ቀደም የሰራሁትን ላሳያችሁ። ይህ ደግሞ ከዚህ ቀደም የሰራሁት ነው፣ በዚህው በተልባ ማለት ነው። ያው ተደጋጋሚ እየሰራኋቸው ነው። ተልባ ለምን እስቲ አሪፍ ለውጥ እያየሁበት ስለሆነ ላቆመው አልፈለግኩም። እስኪ እናንተም ተከተሉኝ ከፈለጋችሁ አብራችሁ እንደኔ መጠቀም ትችላላችሁ። ተልባ ምንድነው በአረበኛ ብላችሁ ብዙ ልጆች ጠይቃችሁኛል። ግን ምን እንደ ስሙ እኔም እስካሁን አልጠየቀዋቸውም ሰዎቹን እየረሳሁት ማለት ነው። የምታውቁ ልጆች በአረበኛ ጻፉላቸው ምን እንደሆነ ስሙ comment ላይ አስቀምጡላቸው። ዛሬ የእንትን ቪዲዮ ይዤላችሁ አልመጣም የሌላ ሰው፣ ምክንያቱም አንደኛ የወጣ የሚባል እንደዛ YouTuber የሆኑ የሉም፣ አንድ ናቸው ማለት ነው። ብዙም እኔ እንትን ላይ ያየሁት የለም። ይሄ ደግሞ የተቀባሁት ምን መሰላችሁ? የፊት ነው፣ ማስክ ነው ማለት ነው። ለፊት በጣም ቆንጆ ነው፣ ተጠቀሙት። የመጀመሪያ comment ላይ አስቀምጥላችኋለሁ። ብጉር፣ ማዲያት፣ ጥቋቁር ነጠብጣብ ላስቸገራችሁ ልጆች ደጋግማችሁ ተጠቀሙት። አንዴ ሰርታችሁ በጣም በጣም አሪፍ ነው። ምንም የሌለባችሁ ራሱ ውስጥ ብትጠቀሙት አሪፍ ነው። እስከ አንገታችሁ ድረስ መጠቀም ትችላላችሁ። ፊታችሁ ንጹህ የሆነ ምንም ማዲያትም ብጉርም ጥቋቁር ነጠብጣብ የሌለባችሁ በሳምንት አንዴ ተጠቅማችሁ እስከ አንገታችሁ ድረስ ታጠቡት፣ ትንሽ አሽታችሁ ማለት ነው። በጣም አሪፍ ነው። ከአራት ነገር ነው ከሶስት ነገር ነው የሚዘጋጀው። በጣም አሪፍና ምርጥ ነው ማለት ነው። የመጀመሪያ comment ላይ link አስቀምጥላችኋለሁ።